18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሬገን እየተከናወነ ይገኛል። ዛሬ ማለዳ ላይም የብርና የነሐስ ሜዳሊያ መገኘቱን እናስታውሳለን። በሴቶች የ3000 ሜትር መሰናክል በወርቅ ውሃ ጌታቸው የብርና በመቅደስ አበበ የነሐስ ሜዳሊያ ተገኝቷል። በዚህም መሰረት አራተኛው የብርና የመጀመሪያው የነሐስ ሜዳሊያ ተገኝቷል። ኢትዮጵያም በመድረኩ ስምንት ሜዳሊያዎችን በመያዝ ከነዚህ በተጨማሪ ሶስት የወርቅ ሜዳሊያዎች እንዳሉ ይታወቃል። ከአሜሪካ ቀጥሎ በሁለተኛነት እየመራች ነው የምትገኘው። ዛሬ ሌሊትም የሚጠበቁ ውድድሮች አሉ። በሌሊት 800 ሜትር ሴቶች ማጣሪያ 9 ሰዓት ከ10 ላይ ይከናወናል። በዚህ ርቀትም የሚካፈሉ አሉ። ድርቤ ወልተጂ፣ ሀብታም አለሙ እና ፍሬ ወይኒ ኃይሉ ይካፈላሉ። የ5000 ሜትር የወንዶች ማጣሪያ ሌሊት 10 ሰዓት ከ10 ሲል ይጀመራል። ሰለሞን ባረጋ፣ ሙክታር ኢድሪስ፣ ጥላሁን ኃይሌና ዮሚፍ ቀጀልቻ ተካፋዮች ናቸው። በ800 ሜትር ወንዶች ግማሽ ፍጻሜ ንጋት 11 ሰዓት ላይ ይደረጋል። በቶሎሳ ቦደና ብቻ ኢትዮጵያ ግማሽ ፍጻሜው ላይ ትካፈላለች። ውድድሩን አስመልክቶ የፌዴሬሽኑ ኃላፊዎች አስተያየቶቻቸውን እየሰጡ ነው የሚገኙት። ከልዩ ስፖርት ጋር በነበራቸው ቆይታ የፌዴሬሽኑ ፕሬዚዳንት ደራርቱ ቱሉ በ10,000 ሜትር በወንዶቹ ያጣነውን በ5000 ሜትር እንክሳለን የሚል አስተያየቷን ሰጥታለች። የደራርቱን አስተያየት እንከታተል።
እንኳን በአትሌቶቻችን ውጤት እንኳን ደስ ያላችሁ። የዛሬ ዓመት በቶኪዮ የተከፋችሁበትን እንኳን እግዚአብሔር ለማካካሻ ይሄን ውጤት ሰጣችሁ እላለሁ። እንደዚሁም ደግሞ አትሌቶቻችን፣ አሰልጣኞቻችን አኩርታችሁናልና ሀገራችን ኢትዮጵያ ባንዲራዋ ከፍ ብሏል። በድጋሚ እንኳን ደስ ያለን። ኮርተንባቸዋል። በተገኘ ውጤት እንደ አትሌት፣ እንደ መሪ፣ እንደ ኢትዮጵያ ፌዴሬሽን ስራ አስፈጻሚ በጣም ደስ ብሎኛል። በጣም ኮርቻለሁ። ለፍታችሁናልና አትሌቶች፣ ማናጀሮች፣ አሰልጣኞች ለፍታችኋል። እንኳን የልፋታችሁን ውጤት አገኛችሁ ለማለት እወዳለሁ። እስካሁን በተገኘ ውጤት በጣም ደስተኞች፣ በጣም ደስ ብሎናል። የሀገራችን መንግስት፣ የሀገራችን ሕዝብ በጣም ደስ ብሏቸዋል። እንደዚሁም ደግሞ የሚቀጥለውን ውጤት ደግሞ እግዚአብሔር ይርዳን፣ ፈጣሪ ይጨመርበት። እንደምታውቀው የ10,000 ሜትር ኢትዮጵያ የለመደች፣ እኛም ደግሞ ከ100% በላይ ተስፋ አድርገንበት በልበ ሙሉነት የመጣንበትና ግን ውጤት ያጣንበት ነው። ስለዚህ እሱም ደግሞ በ5000 በወንዶች በሴቶቹ ከእግዚአብሔር ጋር እናካክሳለን ብዬ ነው የምገምተውና።
የልዑካን ቡድኑ ቴክኒክ ቡድን መሪ አቶ አስፋው ዳኘም 10,000 ሜትር ወንዶች ላይ ውጤት ለመጥፋቱ ምክንያት ያደረጉት ሙቀትን ነው። ለቀሪ ውድድሮች ግን የስነ ልቦናም አካላዊም ዝግጅት አድርገናል የሚል አስተያየታቸውን ሰጥተዋል። የእሳቸውን አስተያየት እንከታተል።
የ10,000 ሜትር ወንዶች ላይ እንግዲህ እንዳየኸው ነው። የሴቶች ላይ የአየር ንብረቱን በጣም ቆንጆ ነበረ። በወንዶች ሰዓት ላይ እጅግ ከፍተኛ የሆነ ፀሐይ ነበር፣ በጣም ከፍተኛ የሆነ፣ እሱም ተጨምሮ እንግዲህ አይተናል ያየነውን። ምናልባት አሁን በ5000 ላይ ሰለሞንም ይኖራል፣ ጥላሁንም ዮሚፍም ይኖራሉ። በ5000 ላይ የተሻለ ነገር ይኖራል ብለን እንጠብቃለን። የሴቶችም እንደዚሁ። በሁሉም ላይ ቅድመ ዝግጅቶችን አድርገናል። ቅድመ ዝግጅት እንግዲህ አካላዊ ዝግጅቱ እስካሁን ተጠናቋል። አእምሮዊ ዝግጅቱ ላይ ነው እየሰራን ያለ ነው እና ከአሰልጣኞቻቸው ጋር እየተነጋገርን አትሌቶችም stress ውስጥ እንዳይገቡ ጭምር ጥንቃቄ በማድረግ በአሰልጣኞቻቸው በኩል ሊመከሩ የሚገቡ ነገሮችን እየመከርን፣ ማን ነው ተቀናቃኛችሁ፣ እንዴት ነው ቦታ የምንይዘው፣ ከተቀናቃኞቻችን ጋር በምን አይነት መንገድ ነው የምንሄደው፣ አሰልጣኞች በሚሰጧቸው ምክር መሰረት ተግባራዊ ለማድረግ፣ ጥንቃቄ በተሞላበት መንገድ ተግባራዊ ለማድረግ ዝግጅታችንን ጨርሰን ያለ ነው።
የልዑኩ ቡድን መሪ አቶ ተፈራ ሞላም እስካሁን ድረስ ባደረግናቸው ውድድሮች ያቀድናቸውን እያሳካን ነው ብለው አስተያየታቸውን ሰጥተዋል።
በዚህ ዓለም የአትሌቲክስ ሻምፒዮና ላይ እናስመዘግባለን ብለን ያስቀመጥናቸውን ውጤቶች ስንገመግም ከእቅዳችን አንጻር የተሳካ ነው ብለን ነው የወሰድነው። ጉዳዩ በሂደት ላይ ነው ያሉ የተወሰኑ ውድድሮች አሉ። ይህ በትልቅ ርብርብ የሁሉም ባለድርሻ አካላት በተለይም የፌዴሬሽኑ እንደ ተቋም ስራ አስፈጻሚ፣ አትሌቱ፣ አሰልጣኙ እና ሌሎች ባለድርሻ አካላት መንግስትን ጨምሮ በጣም በባለቤትነት ሲከታተሉት የነበረው እና ውጤት እንድናመጣም ትልቅ አስተዋጽኦ ያበረከቱ በመሆኑ አጠቃላይ ውድድራችን ከእቅዳችን አንጻር የተሳካ ነው ብዬ መውሰድ ይቻላል።
ልዩ ስፖርቱን ለመረጃዎቹ እናመሰግናለን። ወደ ውጭ መረጃዎች ሳልፍ የዝውውር ወሬዎችን እናነሳለን። ኖቲንግሃም ፎረስት ለጄሴ ሊንጋርድ በሳምንት 200 ሺህ ፓውንድ ሊከፍለው ዝግጁ ስለመሆኑ እየተነገረ ይገኛል። ዌስትሃሞች በነጻ የማስፈረም እድል ነበራቸው። እነሱን ለመቀማት ነው ይህንን ደሞዝ ከፍ ያደረገው ተብሏል። የብራይተን የአርሴናሉን የግራ ተከላካይ ኑኖ ታቫሬዝን በውሰት መውሰድ እንደሚፈልግ ተነግሯል። ማርክ ኩኩሬያ ሲቲ የሚቀላቀል ከሆነ እሱን ለመተካት ነው ታቫሬዝን የፈለገው። ሌሎች መረጃዎችን ስንመለከት ሌስተር ሲቲ ለሞናኮ አማካኝ ቡባከር ሱማሪ ያቀረበው 15 ሚሊዮን ፓውንድ ውድቅ ተደርጎበታል። እስከ 23 ሚሊዮን ፓውንድ መክፈል ይኖርበታል ተብሏል። ቀበሮዎቹ ተጨማሪ ተጫዋቾችን ለመግዛት መጀመሪያ ያሏቸውን ኮከቦች መሸጥ ይጠበቅባቸዋል። ጄምስ ማዲሰን፣ ኬሌቺ ኢያናቾና ቲሞቲ ካስታኜ ሌስተሮች ሊሸጧቸው ያሰቧቸው ተጫዋቾች ናቸው። ሪያል ማድሪድ ክርስቲያኖ ሮናልዶን ይፈልጋል የሚለው ወሬ ማስተባበያ ሰጥቷል። እንደማይፈልጉት ተነጋግረዋል። አሁን በማንቸስተር ዩናይትድ መቆየት አልፈልግም ማለቱን ተከትሎ እሱም ፈላጊ ክለብ አጥቷል ክርስቲያኖ ሮናልዶ። ዩናይትድም አሁን የአያክሱን አማካኝ እየፈለገ ነው የሚገኘው። የቀድሞ የአያክስ አማካኝ አሁን የባርሴሎና ፍሬንኪ ዲዮንግን ይፈልጋል። ፍሬንኪ ዲዮንግ ግን ማንቸስተር ዩናይትድ መግባት አልፈልግም፣ ከባርሴሎና መልቀቅ አልፈልግም፣ ከለቀቅኩ ባየር ሙኒክ ወይም ቼልሲ ነው መቀላቀል የምፈልገው ብሏል። ሌላኛው ደግሞ የአያክሱ የመስመር ተጫዋች አንቶኒን ማንቸስተር ዩናይትድ አሁንም ተስፋ አልቆረጥም። ከዚህ በፊት 51 ሚሊዮን ፓውንድ አቅርቦ አያክስ ውድቅ አድርጎበታል ተብሏል። ምናልባትም ተጨማሪ እንደገና ሌላ ሙከራ ያደርጋል ተብሎ ነው የሚጠበቀው። ኖቲንግሃም ፎረስት ናይጄሪያውን የዋትፎርድ አጥቂ ኢማኑኤል ደኒስን ለማስፈረም ሙከራ እያደረገ ነው የሚገኘው። ለ24 ዓመቱ አጥቂ እስከ 25 ሚሊዮን ፓውንድ ዋትፎርዶች ይፈልጋሉ ተብሏል። ቼልሲ የዩሊየስ ኩንዴን ዝውውር ለማጠናቀቅ ጫፍ ደርሷል። ምናልባትም የጤና ምርመራውን በሰዓታት ውስጥ ያከናውናል ተብሏል። 55 ሚሊዮን ፓውንድ ለሲቪያ ለመክፈል ስምምነት ላይ መድረሳቸው ተነግሯል። በአውሮፓ ሴቶች ዋንጫ የሩብ ፍጻሜ ጨዋታዎች እየተከናወኑ ይገኛሉ። ትናንትና እንግሊዝ ስፔንን አሸንፋ ወደ ቀጣዩ ዙር ማለፏን አረጋግጣለች። ዛሬ ደግሞ ጀርመን ከኦስትሪያ መርሃ ግብራቸውን ያደርጋሉ።
የካፍ የአመቱ የኮከቦች ሽልማት ዛሬ ምሽት በሞሮኮ ራባት ይከናወናል። በወንዶች ኮከብ ተጫዋች እንደዚሁም በአሰልጣኝነት የሚሸለሙ አሉ። በኮከብ ተጫዋችነት ሜንዲ፣ ማኔና ሳላህ የመጨረሻ ሶስት እጩ ሆነው ቀርበዋል። አሊዩ ሲሴ፣ ካርሎስ ኬሮዥ እና ዋሊድ ሬግራጊ የዋይዳድ አትሌቲኮ አሰልጣኝ በመጨረሻ ሶስት እጩነት የተያዙ አሰልጣኞች ናቸው። የክለቦች አቋም መለኪያ ጨዋታ እየተደረገ ነው የሚገኘው። ማንቸስተር ሲቲ ክለብ አሜሪካን 2-1 በሆነ ውጤት አሸንፏል። ኬቨን ደብሮይና ሁለቱንም የማሸነፊያ ግቦች አስቆጥሯል። አርሰናል ኦርላንዶ ሲቲን 3-1 በሆነ ውጤት አሸንፏል። ማርቲኔሊ፣ ኒኪታህና ሪስ ኔልሰን የማሸነፊያ ግቦችን አስቆጥሯል። ዲሲ ዩናይትድ በባየር ሙኒክ 6-2 በሆነ ውጤት ተሸንፏል። ወይኔ ሩኒ የመጀመሪያ ጨዋታውን አድርጎ ተሸንፏል። የመጨረሻ ጉዳይ ላንሳና ላጠናቅ። ዣቪ ወደ አሜሪካ መግባት አይችልም ተብሎ ቪዛ ተከልክሎ ነበር፣ ግን አሁን ፈቃድ ተሰጥቶታል ተብሏል። ስለዚህ ቡድኑን ወደ አሜሪካ ተጉዞ በቅድመ ውድድር ዝግጅት ለሚቀጥሉት 2 ሳምንታት ያሰለጥናል። ወደ ኢራን መጓዙን ተከትሎ ነው የአልሳድ አሰልጣኝ ያለ የቪዛ ክልከላ ገጥሞት የነበረው።